ሌላ ነገር አስባችሁ ነው prank ነው ብለን እንጠቀምባት ብላችሁ ነው።
ነበር አናትሽ።
እስቲ አርጊው ሌሎች ልጅሽን አክብሬ ነው እንጂ አልለቅሽም ነበር። አይገርምሽም?
እኔም ልጅ አባሽ አድርጊ ነው የምትይኝ። አንቺ ግን ምንድን ነው? ለምን አትይኝም? ለምን አትፋችኝም?
ምንድን ነው የምትፋታሽ? የሰው ህይወት አተረማምሰሽ አመሰቃቅለሽ ነው እንደ እኔ እኮ ይሄን የእናንተን ጉድ ካየሁ በኋላ እኔ ራሴ ሰላም አላገኘሁም።
ምን ማለት ነው? የራስሽንም ትዳር አበላሽተሽ ደግሞ የሰውንም ትዳር ልታበላሽ ነው እንዴ?
ስለ እኔ ትዳር አያገባሽም በቃ ስለ እኔ ትዳር አውሪ አልተባልሽም።
ማለት እሷ እንደ አንቺ እንድትመሳሰልሽ ነው እንደምትፈልጊው እና
ነው እንዴ እንድንመሳሰል ነው ማለት ነው አንቺ የገባሽው መሀላችን።
እኔማ ለስራ ነው በቃ prank ነው ያደረግናት አልኩሽ። Prank ነው እና ስንቴ የተናገርኩ እንዴ! 10 ጊዜ መለፍለፍ የለብኝም። የመለፍለፍ ሱስ የለብኝም።
እኔም እንዳንቺ ነው።
እና ታዲያ ምን አድርጊ ነው የምትይው? እናስማማቸው ነው እንጂ አልኩሽ። ሌላ ምንድን ነው የምታወሪው?
እንዴት አድርገን ነው የምናስማማቸው?
እንዴት ማለት እንዴት አድርገን ነው የምናስማማቸው? እስኪ ያልገባኝ
ቀን በቀን እየተጓተትሽ እየሄድሽ ቤታቸው ልጁ ነው ልጁ ነው እያልሽ
ነው እንዴ? ምን ሄዶ አሁን በቃ ማንኛውም ሰው የሚሰራውን አይደል እንዴ የሰራው ነው።
ምን አይነት ይቅርታ ነው?
ምን አድርጊ ነው የምትይው?
ምንድን ነው አላማሽ? ምንድን ነው ችግርሽ? አንቺ ሲጀመር በመሀላቸው የገባሽው።
ኧረ በስመ አብ በይ በእናትሽ እንዴ! ኦ አንቺ የራስሽንም ህይወት አመሰቃቅለሽ
በቃ ይኸውልሽ፣ ስለ እኔ ህይወት አያገባሽም። ስለ እኔ ህይወት አይመለከትሽም። ስለ እሷ ነው የተባልሽው።
በቃ አሁን እሺ፣ ወሬ አልፈልግም። በቃ
አይደለ?
ተው ነሽን ከበዚህ እሺ፣ በቃ እሺ፣ በቃ ያው
Prank፣ በጣም prank።
እና አሁን ምንድን ነው የምትፈልጊው? የጠራሽኝ ነው ለምንድን ነው? እሺ አሁን ለምን ጠራሽኝ? እሺ ላግኝሽ አልሽኝ ለዚህ ነው ለመጨቃጨቅ?
አዎ ለዚህ ነው።
ምን አስበሽ ነው
እንዴ? ለምን አላስብም
እኮ ምን ፈልገሽ ነው አሁን ከኔ
እኮ? ለምንድን ነው እሷን የምትረብሸዋት? ለምን በሰላም ስራውን እየሰራች ሄደሽ የምትበጠብጫት ለምንድን ነው?
ዞሮ ዞሮ ውሸት እንደሆነ ነገርናት። አምና ከተቀበለኝ ትቀበል፣ ካልተቀበለኝ ደግሞ እንግዲህ ምንም ማድረግ አይቻልም።
ምን አይነት ውሸት ነው ውሸት ነው የምትይው?
እና በግድ እሱ ነው
እሱ ልጄ ነው እያለ አንቺ ደግሞ prank ነው የቀረ ቀስ በቀስ የቀረው ንብረቱን እየጎተተ እንዲያወጣ ነው። Prank ነው እንበላት ብለሽ በሌላ እንትን አትገባሽበት
ነው እንጂ ደስ ይለኛል ከዚህ በላይ ብዙ ማውራት አልፈልግም።
ነው እንጂ
እና ባህራና ትረብሽ እናንተ ጭራሽ ባለፈው ያችም እንደዚሁ ስጨቀጭቀኝ እዚሁ ቀጥረኝ፣ አንቺም እንደዛው። እኔ ጥሩ መፍትሄ ያላችሁ መስሎኝ ነው እንጂ ለዚህ ከሆነማ ለምን እመጣለሁ?
አንቺ እኮ ይኸውልሽ እውነት የሆነ ነገር ፈልገሽ ቢሆን እንደዚህ አልነበረ መግባት የነበረብሽ። የቡዜ ልጅ ነው የምንድን ነው እያልሽ ነበረ እንዴ? እንደዚህ የሰው ህይወት ማበላሸት የነበረብሽ። ሲጀመር አንቺ ይኸውልሽ ሲጀመር የስደተኞችን እህቶቻችን ስም ራሱ ታጠፊያለሽ። እኔም በስደት ኖር ያለው
ምን ብዬ ነው የእነሱን ስም ያጠፋሁት?
የአረብ ሀገር ሴት ወንዳታ የሌላ ባለ ትዳር ባል ትቀማለች ተብሎ ስማችን እንዲጠፋ ነው አንቺ እንደዚህ የምታደርጊ።
እኔ ምንም አላደረኩም። ደግሞ በዚህ ብለሽ መጣሽ ወይ ጉድ! አረብ ሀገር ሄዳ የመጣች ሴት አንዴ እብድ ናት ይላሉ፣ አንዴ እንትን ናት ይላሉ። ራሳቸውን ያሳበዱን እኮ ነው የምናብደው። እንዴ ምን አድርጉ ነው የምትሉት? እሺ አሁን እንዴ ምን አስባችሁ ነው?
የእህቶቻችንን ስም እያጠፋሽ ነው።
እኔ ምንም ያጠፋሁት ነገር
አሁን prank ምናምን የምትይውን ተይውና፣ እሱም አርፎ የትኛው መፍትሄ?
እሺ አሁን ወደ መፍትሄ
በቃ አርፎ ይቀመጥ፣ ሄዶ አይረብሻል።
አሁን አንቺ የምትፈልጊው ጭራሽ ተለያይተው እንዲኖሩ መታረቅ የለባቸውም ነው?
አዎ እንደዚህ መታረቅ የለባቸውም።
ምን አይነት አረመኔ
አይደለም፣ አረመኔ አይደለሁም፣ እኔ አይደለሁም። አዩ ልንገርሽ፣ እኔ እሱንም እሷንም በአንድ አይን ነበረ ማያቸው። በጣም ነው የምወዳቸው የነበረው፣ ግን አሳፍሮኛል እሱ።
ይኸውልሽ እንኳን
እንደዚህ ባያረግ ኖሮ ማለት ነው እግሩ እንደዚህ ሰቅለው የፀጉርሽን ነው የምነጭ እንዲህ ነው የማረግሽ አይልም ነበረ።
እንደዛ ያለበትን ምክንያት አንቺ መጀመሪያ የተሸዋን በቃ ይቅርታ ጠይቃት ሄድን።
አይቻለሁ።
ጭራሽ ገፈተረችን፣ እኔንም እሱ ነው በዛን ሰዓት ተናደደ።
ይኸውልሽ
ቢያንስ ወንድ ልጅ ነው ክብር አለው። ምንም ቢሆን ባሏ ነው። ሴት ልጅ ናት። የፈለገ ነገር ቢያስቀይማት
በጣም ነው የምታከብረው፣ በጣም ነው የምታከብረው።
እንዴ ምን አስባ ነው ይቺ?
ኧረ እባክሽ
እንደዚህ ምንድነው ጭቅጭቅ? አንቺ ባልሽ ለካ ፍርድ ነው እንደዛ አድርጎ የጠበቀሽ።
ገደል ይግባ እሱ ገደል ይግባ። ስለሱ አያገባሽም። ስለኔ
በቃ እሷንም እንደዚህ ብለሽ አሳምነሻት ነው አልታረቅም ብላ እምቢ ያለኝ። ጓደኛ ያገኘ ይመስሏት ነው እንጂ አይ ሞኝ ናት።
ይኸውልሽ ቢጠቅማት ኖሮ ልጅ ባያመጣባት ኖሮ እኔ አስማምቼ አስገባት ነበር። ግን ልጄ ነው ብሎ አመነ እሱ። በቃ
እንኳን ያልሆነው ቢሆን ኑሮ ማለት ነው ቢሆንስ ራሱ ትዳሯ እኮ ነው። አንቺ እንዴት ተለያይታ ትኖር ታያለሽ? ይሄ ነገር በእነሱ ተጀምሯል። እንኳን ያልሆነው ቢሆንስ
ሌላ ሴት ይዞ ልጅ እያለው ድጋሜ ገብቶ ሊኖር እሷ ጋር መቼም
ውሸት ነው ተብሏን አይደለ? እውነት ቢሆንስ እኮ መታረቅ አለባቸው። አንድ ላይ ነው መኖር ያለባቸው። እንዴት ይለያዩ ብለሽ ትወስኛለሽ? አንቺ ምን አይነት ድፍረት ቢኖርሽ
ነው? እኔ ይኸውልሽ በራሴም ስላየሁኝ ነው። ለምንድነው ታውቂያለሽ? እኔ አሁን ለእንደዚህ አይነቱ ሰው ማለት የምራራ ልብ የለኝም። እሷም እንደኔ እንድትሆን ነው የምፈልገው። ሲጀመር ማለት ነው ቢገባ ራሱ ይገላታል።
ለምንድን ነው የሚገላት?
በቃ መጥፎ ሰው ነው።
መጥፎ ሰው ነው
እስከ ዛሬ ድረስ አላወቅኩትም ነበረ
እንጂ። እሺ።
ሲቀጥል ደግሞ ለእሷ የሚሆን ሰው አይደለም። በቃ አየሁት እኮ እኔ በፊት ራሱ እንደዚህ አይነት ሰው አልመሰለኝም ነበር። እኔ ንጹህ ንጹህ ሰው ነበር የሚመስለኝ።
አይደለ?
መግባትም የለበትም እዛ ቤት።
ስለዚህ ቢታረቁም ይገላታል። ይቅርባት ነው የምትይው?
አዎ ይቅርባት።
በጣም ጨካኝ ነሽ። በጣም ማለት ነው። አረመኔ ነሽ። አንቺ ግን እንደዚህ አይነት ሰው አትመስይም። ሰው ለካ ቀረብ ብሎ ሲያዩት ነው ባህሪው የሚያስታውቀው። ወይኔ በጣም ከባድ ነው።
ስለማታውቂ ነው። መግባት በቃ መግባት ጭራሽ 40 ክንድ ነው መኖር ያለበት።
አይሻልሽም? 50 ክንድ?
አዎ ከተቻለም እንደዛ እናደርጋለን። 50 ክንድ አንቺ ሞንሽ እሱ ምን ጠንሰሳችሁ እንደምትሄድ አይታወቅም። እኔ አስመሳይ
እና ነገር ለምን ነገር ከምበይ ለምን ምግባት ወይም እናት
እግዚአብሔር ይመስገን በልቼ ነው የመጣሁት። አብኝ አልኩሽ አንቺ
ሰው ሁሉ ጠማማ ነው እንዴ? በእናታችሁ ጥምምም ጥምምም ጠማማ እንጨት ነው እንዴ? የኢትዮጵያ ሕዝብ በሙሉ እንዴ ምንድነው እንደዚህ? እናንተ ኧረ ተው አታካብዱ።
ምንም አካባቢ አይደለም።
ኧረ እያካበዳችሁ ነው በጣም እንዴ። እናስባችሁ ነው
ሲጀመር
ምን ከንፈርሽን ትመጫለሽ? እሷ በጸባይ እንጂ በጸብ ማንም ሰው ወደ
በጸባይ ነው ሳናገርሽ የነበረ።
ማንም ሰው ለፍቅር እንጂ የሚጨነቀው ለጸባይ አይጨነቅም። እሺ በጣም ታግሻለሁ።
ፍቅር ምነው ፍቅር ብትፈልጊ ኖሮ እንደዛ አታረጊም ነበረ። አዩ በቃ በየዋነቷ አንቺ ትላንትና መተሽ ህይወት ትበጠብጫለሽ። ትላንትና መተሽ ትንሽ አንቺ ራሱ ገብተሽ በጠብጫችሁ
እና እሷ በደንብ የባሏን ባህሪ ካወቀች ለምን ትሸወዳለች? ባሌ አያረግም ብላ ደረቷን ነፍታ እንትን አትልም እንዴ? ካላመነችው ከመጀመሪያው ለምን አገባች?
አረገች እኮ አረገች። እሷ አያረግም ብላ መጀመሪያ አመነች። ልጅ ሲመጣ
እኮ ውሸት ነው ሲባል እኮ እዚህ ጋር እኮ ልጅ አለ ሲላትኝ ማለት ነው። ቢያንስ YouTuber ናት፣ ስለ YouTube ታውቃለች አይደለ? ሙሉ በሙሉ ውስጧን ማሳመን የለባትም። ይሄ ነገር ውሸት ሊሆን ይችላል ብላ ማሰብ
እኮ አይቼም ሰምቼም አላውቅም። በቃ እንደዚህ አይነት ነገር ማለት ነው። ስጀምር እሷ በጣም ጠንካራ የዋህ ሰው ናት። ሌላ ሴት ብትሆን ማለት ነው እስከ እሱ ጭምር ነው ገደል የምትከትሽ።
ሞከረች እኮ እንደዛ ገፍትራና ምናምን
እኮ ይኸውልሽ የዋህ ስለሆነች ነው የተወቻቸው። አብሬያት ብኖር ኖሮ እዛው ገደል ውስጥ ነው የምንዘቀዝቃቸው።
ተይ እንጂ። ወይ ጉድ! እንደው ትገርማላችሁ ብቻ።
ምንም የሚያስገርም ነገር
ሁልሽም አሁን ትሰሚያለሽ፣ አጨብጭበሽ ትቀሪያለሽ እንጂ ነገ
ምንም ችግር የለውም። ምንም ችግር የለውም።
አስጨርሽ አጨብጭበሽ አሽቃብጠሽ ትቀሪያለሽ እንጂ ማለት አዩ እውነታውን ትክክለኛውን ስትረዳ እኔ እጅ ውስጥ ትገባለሽ። የዛኔ አንቺ አፍረሽ ትቀሪያለሽ። እሺ
ምንም ችግር የለውም። ይኸውልሽ እነሱ አንድ ላይ ሆኖ እኔ ለማፈር ያብቃኝ።
ታጨበጭባላችሁ። እሷ እንደሆነ ትረዳለች። አሁንም እኮ እያወዛገባችሁ ያላችሁት እናንተ ናችሁ።
እኮ አይደለ? በቃ ሰላም አትንሻት። ልጅሽን ተሸከመሽ በቃ ያዙት፣ አሳድጉት ልጃቸውን። ይመለከተኛል።
ምንም አይመለከትሽም። እኛ እሷን እንጠይቃለን። በቃ እናንተ ጭራሽ ክፍተት እንደዚህ ክፍተቱን ለማስፋት ነው እንደምትጠሩኝ፣ ለማስማማት የምትጠሩኝ መስሎኝ እኮ ነው።
ሞከርን እኮ ይሄማ ቤት ሞከርን ለማስማማት።
ምንድን ነው
ሚስቴ ናት ልጄ ናት ካለ በኋላ ምንድን ነው የምናስማማው?
በቃ prank ነው ተባላችሁ፣ ውሸት ነው ተባላችሁ አይደል?
አይደለ እኮ ይኸውልሽ፣ አሁን እኮ ይኸውልሽ ሌላ ነገር አስባችሁ ነው prank ነው ብለን እንጠቀምባት ብላችሁ ነው።
እኮ እናስመረምራለን። በቃ አሁን የፈጀውን ይፍጅ እንጂ እናስመረምር።
ኧረ በእናትሽ
እንደውም ሳላንችልህ አስመረምራለሁ። ሁልሽም
ተንከርፈፊ በየሐኪም ቤቱ ማንም ሰማሽ የለም። አይገርምሽ?
በቃ እኔ ሰው ወይ ጎረቤቶቿን እጠራለሁ ወይ ካሜራማኑን እጠራለሁ ምስክር እንዲሆን ወይ እህቶቿን
እሱ ራሱ ይባረራል። አይገርምሽም? ከእናንተ ጋር ተሻጥሮ እያቃጠላት ነው።
ለምንድን ነው የሚባረረው?
በእንጀራ አይ በስርዓት የማይሰራ ከሆነ ከእሷ እጅ አይወጣም። እሱ ራሱ ሲጀመር
ምን አስባ ነው ያችን በየጊዜው ጥላሁን እኮ ባባ ኧረ ባህራን እያመጣ ነው። ጦስ በቀረብን ነው። በስመ አብ እንደዚህ
በጣም የምታስጠይ አይገርምሽም? ባለጌ ባለጌ ነሽ። እኔ ከአንቺ እንደዚህ አልጠብቅም ነበር።
ምን ወንበሩን ተወረውርብኛለሽ? ምን አስበሽ ነው?
ሌላ ይገባሽ ነበር። ልጅ ስለያዝሽ ነው። አይገርምሽም?
እኔም ልጄ ፊት በዚህ ወንበር ነበር አናትሽ ልጄን
እስቲ አርጊው። ሌሎች ልጅሽን አክብሬ ነው እንጂ አልለቅሽም ነበር። አይገርምሽም?
እኔም ልጄን መያዜ ነው እንጂ አልለቅሽም ነበር። እዚሁ
እንገናኝ እንገናኝ።
ሰው ሁሉ መፈራረጃ ነበር
አይደለ? በጣም ውይ ወይ በእናትሽ በጣም ነው የማምረው። አይገርምሽም? አታፍሪም እንዴ ደግሞ?
ሞዝገር ናት በእናታችሁ ሞዝገር አንቺ ነሽ እንዳትሉ ደግሞ። ሆ ፈጣሪ ሆይ ትዕግስቱን ስጠኝ። ኧረ ተመልካቾች ምንድን ነው እንዴ እናንተ prank ነው ሲባሉ አይገባቸውም እንዴ?
ምንድነው እኔ ላይ ሁሉም የሚጮሁብኝ? ምን አድርጌ ነው የሚሉኝ? እሺ እንዴ እኔ ምን ልሆንላችሁ እስኪ? እንዴ ማንም ሰው የሚሰራው ነው የሰራ ነው። ሀይ ምን አስበው ነው እነዚህ ሰዎች ግን? እንዴ አንተ ደግሞ ረፍ እናትህ አትጣል፣ እየጣልክ ነው ባህራ። ኧረ በስመ አብ ምን ነው በቀረብኝ እዛን ሰዓት እንደዚህ ስሰራ። ቤተሰብ ግን ምን አስበው ነው እኔ ምን አድርጊ ነው የምትሉኝ? እሺ እኔም እኮ ንጹህ እህታችሁ፣ ንጹህ ኢትዮጵያዊ የስደት እህታችሁ ነኝ። ባለፈው ያቺ ቀጥራኝ እንደዚሁ ገኒ የምትባሏ ያዩ ጓደኛ ማለት ነው እንደዚህ መከራዬን ስታበላኝ፣ ይቺ ደግሞ ስታስማማና ነው ብዬ ደስ ሲለኝ ጭራሽ መታረቅ የለባቸውም ብላ ታካብዳለኝ። እንዴ እኔ ምን ልሆንላችሁ? እሺ እንዴ prank በእኛ ተጀምሯል እንዴ prank ነው ተባላችሁ። በቃ በግድ እሱ ልጅ መሆን አለበት። እናንተ አይደብራችሁም እንዴ? እንዴ እሺ እኔ ምን ልሆንላችሁ? እሺ ምን እንደሆነ የምትፈልጉትኝ? ኧረ በስመ አብ ይቺ ምን ቅርቅር ብላ ወንበር ወራብኝ ነው የሄደችው። ጭራሽ የምታስታርቅ መስሎኝ እኔ ደግሞ ያስማማቸው መስሎኛል። ደስ ብሎኝ አገኘች ስትል ኧረ በስመ አብ እኔ እንጃ ምን እንደምል አላውቅም። ብቻ እውነት አሁን ራስ ምታት እየሆነብኝ ነው። ቢቀርብኝስ እንደለመደብኝ ስደት የሚሄድ ሰውን መለማመጥ አስጠላኝ። አሁንስ ሁልሽም አሽቃብጠሽ ትቀሪያለሽ እንጂ አዩ እንደሆነ ታምነኛለች። ታያለሽ። እሺ አሽቃባጭ ብላሽ አበዙት። የፈለጋችሁትን በሉ። ደግሞ እየተሳደባችሁ ነው። ተሳደቡ እንዴ ሲያስጠሉ። ኧረ እኔ ምን ትላለህ ልጅ? መከራችንን አየን እኮ አሰቃዩን። ምን ይሻላል? በቃ አልረዱን አሉ። አባትህ ማን ነው? የት አለ አባባ? አባባ የት አለ? ቻው በላቸው በቃ እሺ። እንወዳችኋለን። Like አድርጉ በላቸው። እንደዚህ በላቸው፣ እሟ በላቸው። እናቴን ደግሞ አትሳደቡ፣ ጥፋት የለባትም ይቅርታ። እንዴ ምን ተሸክመን ይቅርታ እንበላቸው? እሺ ድንጋይ የለም በቃ ቀጣይ እንሄዳለን እንግዲህ አዩ ጋር ደግሞ እሷ እናየዋለን። እስኪ ተያዩ ግን ታይ ታረጅነ ላሽቃቦጮቹ ሁሉ ስትይ እንኳን ይቅር ብለሽ ተቀበኝ። እውነት እኔ ውስጥ ጨጓራዬ ነው የተቃጠለው። ውይ ሁልሽም አሽቃብጠሽ ትቀሪያለሽ። አዩ እንደሆነ በእኔ እጅ ትገባለች። ታያላችሁ። ደግሞ አታፍሩም እኮ እናንተ። ልታስነኪያት ይሆናል እንጂ እሺ የምትልሽ እሷ እሺ አትልም ነው የምትሉት። እናንተ የማትገቡበት ቀዳዳ የላችሁም መቼም። እስማ ወረ ወዮ ባህራሪ አሁንስ ቢሆን ፈጣሪ ሆይ እሺ ማን ነው የሚረዳ ነው እንዲረዱን? እሺ ምን እንሁንላቸው እንዴ? አይ እና እንወዳችኋለን፣ ሁላችሁንም እንወዳችኋለን በክርስቶስ ፍቅር። ሰላማችሁ ብዝት ብዝት ይበል። ቻው።